ታዋቂው የአውሮፕላን አምራች ቦይንግ ኩባንያ እንዲሁም ቡናን አዘጋጅቶ ለተጠቃሚዎች በማቅረብ የሚታወቀው ስታርባክስ ዋና መቀመጫቸው በዚህ በሲያትል ነው። የዓለም አቀፍ የቡና ልዩ ጉባኤም የተዘጋጀው በዚህ በሲያትል ነው። በጉባኤው ከ70 ሀገራት የተውጣጡ ቡና አምራቾች፣ ላኪዎችና አቅራቢዎች ተገናኝተው ስለ ቡና ጥራት እየመከሩ ይገኛሉ። የቡና ቀዳሚ መገኛ ሀገር የሆነችው ኢትዮጵያም የዚህ ጉባኤ ተሳታፊ ናት። ለመሆኑ በዚህ ኤክስፖ መሳተፍ ምን ጥቅም ያስገኝ ይሆን? የተለያዩ ቡና ላኪዎችና አቅራቢዎችን ከኢትዮጵያ አንጻር አናግረናቸዋል።
ከገዢዎቻችን ጋር ስንነጋገር ያው በእኛ ላይ confidence ም ያድራል። ሁለተኛ specialty ቡና business face to face መወያየትም አለብህ መጥተህ ከገበያው ጋር።
እንደዚህ አይነት event በሚካሄድበት ቦታ ላይ መጥቶ መነጋገር ከገዢዎች ጋር ያለንን ትስስር በጣም ያጠናክራል። ጥሩ አመኔታም ይፈጥራል። እኛም የተሻለ market እና ገበያው ምን ይመስላል፣ በዓለም አቀፍ ደረጃ ምን ይመስላል የሚለውን ነገር ለማየት ጥሩ ነው ብዬ አምናለሁ።
መንግስትም በዚህ ውስጥ ድርሻ ኖሮት ከአምራቹ እንደገና ደግሞ ከቡና ገዥ ሻጮች ጋር በመሆን፣ ከቡና ላኪዎች ጋር በመሆን እዚህ ስፍራ ላይ በአንድ ጥላ ስር እንደ ሀገር ሁሉንም ቡና አይነት ይዘን እዚህ ቀርበናል። እንግዲህ ሰዎች እንደምታዩቸው እየመጡ፣ እየጎበኙ፣ እየጠየቁ፣ እያነጋገሩና ለወደፊት ደግሞ ለቡና ግብይት ድርድር እያደረጉ ነው ያሉትና ከዚህ የሚጠበቀው ጠቀሜታው ከፍተኛ ነው የሚል እምነት አለን።
ኢትዮጵያ በዚህ በሲያትል በተዘጋጀው ልዩ የቡና ጉባኤ ላይ ራሷን ለማስተዋወቅ እንዲህ አይነት መድረክ አዘጋጅታለች። በዚህ መድረክ ላይ የተገኙ ቡና ተቀባዮች እንዲሁም ሻጮች፣ ለሸማች የሚያቀርቡት ማለት ነው፣ ከኢትዮጵያ ቡና ላኪዎች ጋር ቆይታ አድርገዋል። በውይይታቸው ምን ፍሬ ነገር አገኙ? ስለ ኢትዮጵያስ ቡና ያላቸው አስተያየት ምን ይመስላል?
Ethiopia is where the heart of coffee actually originated.
ኢትዮጵያ በእውነት የቡና መገኛ ናት። ይህ በመታወቁም በአሜሪካ ቡናዋ በቂ ቦታ ተሰጥቶታል። በዚህ ምክንያት እኔ አዲስ ዘርፉን እንደሚቀላቀል ሰው ከኢትዮጵያውያን ቡና አቅራቢዎች ጋር በጋራ የመስራት ልዩ ፍላጎት አድሮብኛል። ይህን ቡና ለአካባቢ ሰዎች ለማቅመስ እሰራለሁ።
What we're interested in is the better grades and working to understand.
እኛ በጣም ፍላጎት አለን የኢትዮጵያ ቡናን ለመግዛት። በመሆኑም በዚህ መድረክ ያገኘነው ላኪዎች ከአምራች አርሶ አደሩ ጀምሮ ገበያ እስኪወጣ ያለውን ሂደት ምን እንደሚመስል ጠይቀናቸው በቂ መረጃ አግኝተናል።
We heard that there are reforms that the government has.
እንደሰማነው የኢትዮጵያ መንግስት በቡና ኢንዱስትሪው ላይ ለውጥ የሚያመጣ ሪፎርም እያካሄደ ነው። ይህ ማሻሻያ ዘርፉን በሚገባ ይለውጠዋል። በተለይ በቡና ጥራት ዘላቂነትና በግልጽ የዘርፉን ተጠቃሚዎች በመለየት ረገድ። ስለዚህ ደንበኝነታችንን የበለጠ እናጠናክራለን።